መኖር ካልቻለ አንዱ ለሁሉ ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት። ሰው እየረዳ በደግ
ስሜ ካሳዬ አበበ።
ስንት ልጆች አሉ?
ሁለት። ሀብታሙ ፈንታውን መቅደስ ይሄ ነው። ተወልጄ ያደግኩ ከዚህ ነው፣ ቀበሌ አስቹ ቀበሌ 7። እዚያ በኋላ ስኖር ስኖር ይሄ ልጅ የዚህ ልጅ አባት አገባው ኖርኩኝ። ስኖር ስኖር ያው ከፍቅር ላይ ተለያየን። የስችን አባት አገባው ጤና ስታጣብኝ ጥሎኛል።
እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱ ነው እኔን ሰው ያደረገኝ ያቆመኝ።
የምስተዳደረው ደረቆት እቆላለሁ። እንደገና ደግሞ እዚህ ጣኑ ነበር ጣኑ አሁን ብዙን ጊዜ ግን ከመሄደው ማለት በቃ ስለሚያማት ስለማልሄድ ብዙን ጊዜ ማለት ከዚህ ነው የምትውለው። አቧራ እዚያ በጣም ስራው አቧራ ስለሆነ ስስል ያፍራታን ብዬ ብዙ ጊዜ አልሄድም። ደረቆት ግና ያው ሌሊት 10 ሰዓት 8 ሰዓት ተነስቼ ያቺ ለደረቅ እንጀራ ትሆነናለች። ሌላ ነገር የለም። አስተዳደሪ የለኝም። ኧረ የቀን ገቢ ምን ገቢ አለኝ? ያቺ አንድ ብር ምጣድና 60 ብር የምትሰጣት ያቺ ነው። ደረቅ እንጀራ ገዝቼ እበላባታለሁ። ሌላ ኑሮ የለም። ስትወለድ ደህና ነበር ስትወለድ። ከዚያ ልክ ቅባ ቅዱስ ልትቀምስ ስትል እንደ ባባት ነገር ጀመራት። ከዚያ በየጸበሉ በየሁሉም ስዞር ስዞር በቃ ለውጥ አጣ። አሁን ያው ከተወለደ ጀምራ ያው ምን እንትን ያው ትንቀሳቀሳለች እንጂ ሌላው አካላቷ ምናምን ያው እኛ አንስተን እኛ ጥለን ሽንቱንም እኛ ለምትጠቀምብንም ካካም እኛ ለምትጠቀምብን።
ስንት ዓመቷ ነው?
5 አመቷ።
መንቀሳቀስ ምን ዳዴ?
ኧረ የለም እጇ እግሯ በቃ እንዲህ እንዲህ ይላል እንደዚህ አሁን እንደምታያት ሌላ ነገር የለውም።
ሕክምና ሂደሻል?
ሕክምና እንደዚህ ከወለድኩበት ሄድኩኝ። ሂጄ ምን አሉኝ፣ ሀኛ ምንም መላ ነገር የለውም አትምጪ አሉኝ። ከዚያ በኋላ እንዲሁ ሂጄባቸውም አላውቅም። ምንም ደግሞ ከግል እንዳል ደግሞ እንኳን የምታየው ነው ገንዘቡ ዛሬ የትና የት ነው። እንኳን ግል ማሳከምበት ለምበላው ማላ እንጀራ ገዝቼ ነው በልቼ የምስተዳደር። ስናገኝ ብላ ስናጣ ደግሞ ጦማችን እናድራለን።
የአድዋ ነጻነት፣ የፋሲል ግንብ ስሪት፣ የእነዚህ ሁሉ አቅም የጉልበታቸው ሚስጥር።
እኛ አሁን ያውን ቀብቼም ሆነ በድምጤ ስታየኝ በድምጥ ትለየናለች። ወንድሟንም ቢሆን በድምጥ ትለየዋለች። በደንብ ሀብቴ አልኩኝ ሰብሰብ ሰብ ብላ ትስቃለች። ያው ምግብ ጥፍጥ ያለ ምግብ ያው እኔ ድሀ ሁኜ ነው እንጂ ምግብ ካገኘች ትቀምሳለች። ጥፍጥ ያለ ምግብ ግን ይሄ ማንኛቸውም ስርዓት ግን በምላሷ ግፍት እያደረገች አትለኝ።
ምንድን ነው አሁን የምትቀምሰው የምትበላው የምታበያት?
በቃ አጥሚትም ካገኘ የተመጣጠነ ምግብ ያው አላገኝላትም እንጂ አጥሚት ሁላ ሞክሪያትኝ ብለው ነበር። የዛን ጊዜ የሄድኩኝ ጊዜ ስለሌለ ዝም ነው ያልኳት። እና አንዳንድ ጊዜ ደግሞ አንዳንድ ሰው አንዳንድ ኩባያ ወተት ሲገዙልኝ ያችን አዚያ ውጭ በሽሮ እንጀራ ሌላ ነገር የለም። ቀን እንቅልፍ አይወስዳትም፣ ሌሊት ትተኛለች። አንዳንድ ቀን ደግሞ ስታለቅስ ታድራለች። አሁን ዛሬ ራሱ ስረብሽን ያደረች። ትናንትና ግን ማለት ነው። ዛሬ ግን ተይዋን ያርግሽ አቃ ትረብሸኛለች። አንዳንድ ቀን ፏ ብላ ትተኛለች። አንዳንድ ቀን ደግሞ በጣም ትረብሸኛለች። ምኝቷ አለምቻት እያለ መሰላት ሀመሬት ስለምንተኛ ወለወል ነው ፍርናሽ የለውም እዚያ ስለምንተኛ ነው መሰለኝ እየጎረበጣት እንቅልፍ አይወስዳትም።
አሁን አንቺ ስራ ስትሄጂ የት ነው አድርገሽ የምትሄጂው?
ይሄው ወንድሟ ብቻ ነው የሚያውላት፣ ሌላ ማን ያውላት?
አይማርም እሱ? ስንት አመቱ ነው?
10 ወደ 11 አመቱን ይዟል።
ስንተኛ ክፍል ማለት ነው?
አምስት አሁን ዘንድሮ ሲያልፍ አምስተኛ አራት ነው ገና አራት ወደ አምስት። ግን ትምህርቱ አሁን ውጤቱ ጎበዝ ነው። እና እንግዲህ አቅሜ ደካማ ነው። አሁን ዩኒፎርም አለ፣ አሁን ለከርሞ ራሱ ዩኒፎርም አለ፣ ሻንጣ አለ፣ ደብተር አለ። የት አግኝቶ እንደሚማርም እንጃ እኔ እንኳን ለትምህርት ለምንበለውም እያየ ነው ጦም እያደርን ከሚሄደው ማይሄደው ይበልጣል። ብዙን ጊዜ አሁን በቃ የሆነች አስቸኳይ ስራ ሳገኝ ጦማችን ከምናደርግ ያስቀረዋል፣ አልሰደውም ይቀራል። የዛን ጊዜ ዶክተር እዚያ መምህሮችም ይሰድቡኛል፣ እንደፈለጋችሁ አድርጉ ዝም እላቸዋለሁ። አማራጭ የለኝም። እኔ ከገባው ደግሞ ጦማችን አንድ ጦማችን እናድርገው ነው እንግዲህ ዛሬ አንድ ሳሙና የትና የት ነው የሚገዛ? አንድ ጀሪካን ውሃ 2 3 ብር በገባበት ሰዓት እና ለዚያ ለዚያ ብዬ አልሰደውም። ከሚሄደው ማይሄደው ይበልጣል። እና መምህሮች ራሱ ይቆጡኛል። ለምን ነው ማሰደው? አይ እኔ እንደዚህ እንደዚህ ችግረኛ ነኝ ምናምን ስላቸው በይ እስኪ እያሉ ዝም ይላሉ እንጂ ባፍለው ግን ተቆጥቶ ነበር ልጁ።
ይታዝሻል እሱ ማለት ትምህርት ቤት ቅር ስትዩ ምናምን።
አዎ ይከፋዋል፣ በጣም ነው ያለቅሳል። እንዲሁም በበዱላ ነው ራሱ ደበድበዋለሁ። ምን አባ እኛ ካልበላ እንግዲህ ምን ትምህርት እንዴት አድርገህ ትማረዋለህ ብዬ በጣም እቆጣዋለሁ። እና ለትምህርት በጣም ሰብሰብ ነኝ። እና
እንዴት አድርጎ ነው የሚቆይ? እሷን ምን ሲያደርግሽ ነው የሚቆይ?
በቃ የታቀፈ ያው እንደዚያ ዝሏት ይሄዳ ይጫወታል። ያው ቤት ያፈራውን በሽሮም ሆነ በበርበሬም ያች ፍርፍሬ ላቸው ወዳለ ያችን ያገኟትን ቀምሰው ይውላል። በቃ ይዟት ነው የሚውል እሷን እንደዚህ ቁጭ ብሎ እና በዚህ በወፍጮም ጨዋታ ይሄዳል። ሌላ ነገር የለም።
ይሄ ቤት ያንቺ ነው? ቤቱ ያንቺ ነው?
ቤቱ የኔ ነው፣ ግን ማረጋገጫ የለውም። የእናቴ አባቴ ቦታ ነው። ተወልጄ ያደግኩት ስለሆነ ያው ካርታና ፕላን የለውም። የሁሉ ወጡ የኔ የለውም። የሁሉ አለው የኔ የለውም።
ዳሩ ምንድነው የህይወት ውሉ? መኖር ካልቻለ አንዱ ለሁሉ።
እኔማ እንግዲህ ቢረዱ ደስ ይለኛል። በተለይ ዳይፐር ቢችሉኝ ሰው ደስ ይለኛል። አሁን በጣም ብዙ ለሰው ፊት ብታይ ቤተ ክርስቲያን ላይ ሄጄ ለመቆም ሰው ሲለኝ ቅስሜን ክት ማለት በቃ ሽንት ሽንት ሸታት ነው ሁላ ይሉኛል። እና እኔ እያወኩ ዝም እላለሁ። አማራጭ የሌለኝ ነገር ነው። ዳይፐር ብዬ ብለው ገንዘቡ የት መጡ? አቅም የሌለኝ ሰው አሁን ዝም ብዬ ይዣት እና አንዳንድ ሰው ውጭ ውጭ ሁላ የሚሉ ሰዎች ሁላ አሉ። እንትፍ ሁላ የሚሉብኝ ሰዎች አሉ። እንዲያ ሲሉ በጣም አይምሮ ይጎዳል ከመጠን በላይ። ግን በጣም እግዚአብሔርን አማሪ ደግሞ ማለቅስበት ሰዓት ሁላ አለኝ። ግን ፈጣሪ ምን አድርጌ ነው የዚህን ያክል እንዲያርገ ፈተና ማስፈተነ ብዬ በጣም አለቅሳለሁ።
ደራሽ ለወገኔ እኔ ነኝ። እሱ ነው እኔን ሰው ያደረገኝ ያቆመኝ። እኔ ነኝ ደራሽ ለወገኔ።
እኔማ ሰው ቢረዳኝማ ደስ ይለኛል እንጂ አዋን ዳይፐር ቢችሉኝ፣ ልጅቱም ደግሞ ያው ጸበሉን እየታከ እንትን እያለች በተለይ በተለይ ሕክምና አሁን የዚህ የውጭ እንትኖች ፈረንጆች ሲመጡ ሕክምና ቢያውሉኝ ደስ ይለኛል። ዋናው ሕክምና ነው። ያን አይተው ወይም ትሆንሻለችም አንድ ተስፋ ወይም አትሄድም የሆነ እንደ ክራንች ነገር እንኳን ቢያበጁልኝ እንኳን ደስ ይለኛል። ያም ራሱ አንድ ተስፋ ነው። ከኛ ባይሆን ትንሽ የተወሰነ እናረፋለን ትከሻችን፣ እሱም ልጁም ራሱ ትከሻው ያርፋል። ከዚያ ውጭ ደግሞ ካለ ህዝብ ቢረዳኝ ደስ ይለኛል። ይችን ለምግባችንም ሆነ ራሱ ምኝታም እንኳን ፍርናሽም እንኳን ቢችል አንድ ተስፋ ነው። ራሱ ፍርናሽ እንኳን የለንም፣ በባዶ ምኝታ ላይ ነው የምንተኛ። በባዶ ክርታስ ያንጥፌ የምተኛ እና የሚያደርጉልኝ ደስ ይለኛል። ሌላማ ምን እላቸዋለሁ?
ምግቧንም እንደዚህ አለ በጣም
አዎ ምግብ ደግሞ ያው የተመጣጠነ ምግብ ባዘጋጅላት ያው ገንዘብ አግኝቼ የተመጣጠነ ምግብ ባዘጋጅላት በጣም ደስ ይለኛል። አንደኛም ትፋፋልኛለች። የተመጣጠነ ገንፎይቱንም ሆነ አጥንቷንም ሆነ እያረኩ ብሰስናት ያው ለውጥ ታመጣለች የሚል አስተሳሰብ ይኖረኛል፣ በእኔ ሀሳብ ማለት ነው። ያው የድህነት አንጣር ስለያዘኝ ነው ዝም የምላት እንጂ።
ያቸር እጆቹ ዛሬ ተይዞ ዛሬ ቀን ጥሎ
ሌሊት አሟት አደረና አንድ ቀን በጣም ምም አርጓት አደረ። እንግዲህ ጥያቸው ልጥፋ ብዬ ብድግ ብዬ ለመዳሰው ኋላ ሶስት ጊዜ አማተብኩና በስመ አብ ወወልድ ወመንፈስ ቅዱስ ኧረ እባክህ ፈጣሪ እንደው አንተ መላውን ፍጠርልኝ ብዬ እንደገና አልቅሼ ለፈጣሪ ነግሬ ዙሬ ተኛሁ።
የምታበያቸው ያጣሽበት ቀን አለ?
አዎ 2 ቀን 2 ቀን ምናምን ጦማችን አድረናል። እሷስ እንዳሁኑ ሳይሆን ጡቴን እየጠባች እሱ ግን ዝም ብላ እንዲህ ውሃ ጠጥተን ያደርንበት ጊዜ አለ።
ምን ሆኖ ያኔ
በቃ ምን የሌለው ሆኖ ምን ምን እንብለው እዚህ ከጣኑም የጣኑም ደግሞ ቶሎ ስለማይደርስ አያገኝም።
ስራ አጣሽ የቀን ወጣሽ?
ያቺ ብትመጣ በ2 ወር አንድ ጊዜ ናት መጣ ምንሰሳ በ2 ወር 2 ወር ከ3 ሳምንት ያችንም 600 ብር 500 ብር ያቺ ዛሬ መጣ ምን ታረጋለህ? ምንም የምታረገው ነገር የለም። እና የዛን ጊዜ በጣም ሲሰማኝ አልቅሼ እንደው ፈጣሪ ሆይ ብለን ውሃችን ብጥብጥ አድርገን ጠጥተን ያደርንበት ጊዜ አለ። ግን ለጥሩት ነው ተይ ተይ ምንድን ነው እና ጦማችን ያደርንበት ሰዓትም አለን። ያውም 2 ቀን እንትን ምንድን ነው
ቀኑን ሙሉ ተኝታችሁ ማለት ነው የምትሉ? ቀኑን ሙሉ ተኝታችሁ ሳትበሉ
ቀን ማለት እንተኛለን። በአንዱ በአንዱ እንዞራለን እንጂ መቼም ሰው ቁጭ ብሎ ተኝቶ አይውል ቀንም ሙላ ካልታመመ በቀር። ያው ጤነኛ ከሆነ ያው መቼም ልጅቱን ማዝዬ በአንዱ ስራ ማገኛለሁ ብዬ በዚያ በሱ በእንትኑ እመዳለሁ። ግን ስራ አላገኝም። ያው ደረቆት የሚያስቆሉኝም የሆነ ባህል ምናምን ሲሆን ማህበር ሲደርስባቸው የክርስትና የሰርግ ሲሆን አቋም ነገር የለውም እና ያ ስለሆነ ከሚበላው የሚታደረው ይበልጣል።
እንጂ ቋሚ ነገር የለውም።
አዚያው ደግሞ ይሄ ሽንት ደግሞ ሲወጣ ደግሞ አንድ እየወንት ነው ልክ እንዳስመፍን ማለት ጉንፋኑ።
ያዘንን ባናባሽ
የትናንት ህብረታችን ዛሬም አለ ክንዳችን።
ነው ብለን እንቁም ሁላችን።
ሀብታሙ ፈንታው።
ሀብታሙ ስንት አመት ነው?
አሁን 10 አመት እንጃ ነው። አሁን ወደ 11።
አዎ፣ ስንተኛ ክፍል ነህ?
አራት ነኝ። አሁን ከርሟን ወደ አምስት።
ትማራለህ? በደንብ ትምህርትህን ሂደህ ትከታተላለህ?
አ።
እየሄድክ በየቀኑ ትምህርት ቤት ትሄዳለህ፣ ትማራለህ?
አንዳንድ ቀን እቀራለሁ።
ለምን ነው የምትቀር?
እናቴ ስራ ስለሆነ ስራ ስለሚኖርባት ስራ ለመስራት ለዕለት ለእንጀራችን ብለን እቀራለሁ። ሳጫውት ነው የምውል። ሳጫውት እና ሳዝናናት ነው የምውል። እሷ ሙያ ካላት እኔ ትምህርት መማር እችላለሁ።
ሕይወት ውሉ መኖር ካልቻለ አንዱ ለሁሉ ጥንትም ከድሮ የመጣ እውነት መተባበር ነው የእኛ ማንነት። ሰው የረዳ በደግነቱ ቁራሽ።
እስቲ የምታስታውስ የምታዝንበት ቀን?
ማዝንበት ቀን ትምህርት ቀን ነው። እናቴ ትምህርት ታስቀረኝ እምቢ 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 ይመጣል፣ አለቅሳለሁ። ያን ጊዜ ለምንድን ነው ብላ ትመታኛለች።
ወደፊት ምን መሆን ነው የምትፈልግ?
ዶክተር ነው።
ለምን ዶክተር መሆን የፈለግ?
አሁን ወደፊት ትምህርቴን ተምሬ ስጨርስ፣ ተመርቄ ስጨርስ ዶክተር ሁኜ እህቴንና ከትልቅ ደረጃ ስደርስ እህቴንም እናቴንም ከትልቅ ደረጃ ለማድረስ እሞክራለሁ በትምህርት።
እሷ በጣም ልጅ ከወለደች አንስታ በጣም ነው የምትንገላታ። ያው የሚረዳት የሚያግዛት የላትም። ያው እንዳትሰራ ታስራለች። እንግዲህ እንዳትበላም ደግሞ ያው ተለጉማለች ማለት ነው። እና ምንም የሌላት ናት። ያው ብዙ ነው፣ በጣም ነው የምትንገላታ የሚረዳት ስለሌለ ማለት ነው። አሁን የወጣሙ ነበር የምትሰራ፣ ያው ከምትሄደው ማትሄደው ነው የሚበልጥ። እንደዚህ ልጅቱን በጣም ትታመምባታለች። ያልሄደችበት ጸበል የላትም። በጣም ነው የምትንገላቸው። አንድ አይሉ ሁለት ጊዜ ሄዳለች። ያው ከአቅሟ በላይ ገንዘብም ስታጣ አቋረጠች። ያው መፍትሄ ይኖረው ነበር፣ ግን ያው ገንዘብ ከማጣት አኳያ በተሎ እንትን ተባለ፣ ተቋረጠ። ግን ገንዘብ ኑሯት ቢሆን ብትሄድ ያው ልትድን ትችል ነበር፣ አይታወቅም ነበር። ታሳክማት ነበረ። ያው ገንዘብ ከማጠር አኳያ ብዙውን ጊዜ ደግሞ ሆስፒታል ስትሄጂ ወደ ውጭ ነው የሚልኩሽ። ከዛው መድኃኒቱም አይገኝም። ይሄንን ከውጭ አሰሪ ብለው ነው የሚልኩሽ። ያው ገንዘቡ ሲያቋርጣት አቋረጠችው እንጂ አንድ አይሉ ሁለት ጊዜ ወስዳት ነበረ። አሁን አይ ገንዘብ ካጣሁ ወደ ጸበሌ ወደ እግዚአብሔር እንግዲህ ልሞክራት፣ እግዚአብሔርን እሱ የሰጠኝን እንዴት አደርጋለሁ ብላ እዛ ነው ጸበል ነው የምትመላለስ። ያው 5 አመቷ ማለት ነው። ልጅቱም ተሰቃይታ ልጁም ተሰቃይቶ እሷም ተሰቃይታ ነው ያለች። እሱም ከሚሄደው ማይሄደው ነው የሚበልጥ። አሁን ትምህርት ቤት ገጠመኝ የሆነ ደረቆት ልትቆላ ደረቆት ስታገኝ ቅር ስትለው እሪ ነው የሚል። አልቀርም ለምን ትምህርቴን እቀራለሁ ነው የሚል፣ ያለቅስባታል። ያው በግድ ነው የምታስቀረው። ደግሞ አዝላ ማሰረው ነገር ስለሆነ እንዴት አርጋ ድንገት መፍትሄ ነገር ካለው ቢያንስ ሕክምና ብታገኝ ልጅቱና የሆነ እንደሚሻላት እንደሆነ ከዚች የባሰ ላይኖር ይችላል። ከዚች የባሰ ካለም ደግሞ እንግዲህ እንዴት ይደረጋል? ደግሞ ይችን ቢያዩላትኝ።
በመኖር ተስፋ ዛሬም በፍርሃት ማየት በቅቷቸው ነገም በስጋት የኔ ነው ብለን በጋራ ስሜት።